መጽሐፈ ሄኖክ ምዕራፍ 30። ከዚህ በኋላ ሌላ ሕልምን አየሁ። ልጄ ሁሉንም አሳየሁህ። ሄኖክ መለሰለት፣ ልጄ ማቱሳላ፣ ልጄ ነገሬን ስማኝ፣ ነገሬን ስማኝ እልሃለሁ አለው። የኔን የአባትህን ሕልም ለመስማት ጆሮህን አቅርብ። እናትህ አድናንም ሳላገባት መጥቼ ራእይ አየሁ። እነሆ አዳም ከምድር ተፈጠረ። ያም አዳም ባለ አእምሮ ሆነ። ከሱም በኋላ አንዲት ሔዋን ተፈጠረች። ከሷም ሁለት ጥጆች ተወለዱ። ከሁለቱ አንዱ ጥቁር ሆነ ቃየል፣ አንዱም ቀይ ሆነ አቤል። ይህ ጥቁሩ ጥጃ ይህን ቀይ ጥጃ ወጋው፣ በዚህም ዓለም ተከትሎ ገደለው። ከዚያም ቀን ጀምሮ ቀዩን ጥጃ ማየት አልተቻለኝም። ያም ጥቁሩ ጥጃ አደገ። ከሱም ጋር አንዲት ሴት ጥጃ መጣች፣ ሉድ። እሱን መስለው ከሱ የሚወጡ ብዙ ላሞችንም አየው፣ እሱንም ይከተላሉ። መጀመሪያ የወጣችው ሴቲቱ ያቺ ጊደርም ሔዋን መጀመሪያ ከወጣው ከዚያ ላም አዳም መጀመሪያ ከወጣው ከዚያ ላም አዳም ፊት ወጣች። ያንንም ቀይ ጥጃ ፈለገችው፣ አላገኘችውም። ያን ጊዜም ታላቅ ጩኸትን ጮኸች፣ ፈለገችው። ያ መጀመሪያ የወጣው በሬ ወደ እሷ እስቲመጣ ድረስ ደርሼ አየው፣ ዝምም አሰኛት። ከዚያችም ቀን በኋላ አላለቀሰችም። ከዚያም በኋላ ሌላ ነጭ ላምን ወለደች፣ ሴት። ከሱም ቀጥሎ ብዙ ላሞችን፣ ጥቁቁሮችን ጊደሮችን ወለደች። ጠቋቁሮች ጊደሮችን ወለደች። በተኛሁበትም ይህ ባለ አእምሮ የሆነ ሴትን የከበረ የገነነ ሆኖ አየሁት። አሁንም እንደዚህም አደገ፣ በእውቀትም የከበረ የገነነ ሆነ። ከሱም ብዙ ነጫጮች ላሞች ተወለዱ፣ በመልክም ይመስሉታል። ብዙ ባለ አእምሮ የሆኑ በመልክም የሚመስሏቸው ልጆችን ይወልዱ ጀመር። አንዱም አንዱን በግብር ተከተለው። ተኝቼ ዳግመኛም በዓይኖቼ አየው። ከምድር በላይ ያለ ሰማይንም አየው። እነሆ ከሰማይ አንድ ኮከብ ወደቀ፣ ስማዝያ ከፍ ከፍ ይላል፣ የሰውንም ገንዘብ ሁሉ ይበላል። በእነዚያም ላሞች መካከል ደቂቀ ሴት ይሰማራል አለ። ከዚያም በኋላ ጥቋቁሮችንና ታላላቆችን ላሞች አየው። እነሆ ሁሉም ምስጋናቸውን መሰምሪያቸውንም ግብራቸውንም ለወጡ፣ ጥጃም አስወለዷቸው። መሰምሪያቸውንም ግብራቸው ለወጡ፣ ጥጃም አስወለዷቸው። አንዱ ከአንዱም ጋር ይጮኹ ጀመር። ዳግመኛም በራእይ ሰማይን አየሁት፣ ብዙ ኮከቦችንም እነሆ አየሁ። ከሰማይም ደቂቀ ሴት ወደዚያ ወደ መጀመሪያው ኮከብ ወረዱ፣ ወደ እነዚያም ጥጆች መካከል ወደቁ። ላሞችም ከእነሱ ጋር በመካከላቸው የሚሰማሩ ሆኑ። እነሱንም ፈጽሜ አየኋቸው። እነሆ ሁሉንም እንደ ፈረሶች ኀፍረታቸውን አውጥተው በላሞች ጊደሮች ላይ ይንጠላጠሉ ጀመር። ሁሉም ጸንሰው ግመሎችንና ዝሆኖችን አህዮችንም ወለዱ። ላሞችም ሁሉ እነሱን ፈሯቸው፣ ከእነሱም የተነሳ ደነገጡ። በጥርሳቸውም እየበታተኑ ይጥሏቸው ይውጧቸው ጀመር። በቀንዶቻቸውም እየወጓቸው ከዚያም በኋላ እነዚያን ላሞች ይበሏቸው ጀመር፣ እኩሉ እኩሉን። ከዚህ ዓለም የተወለዱ ሰዎችም ሁሉ እነሱ ከነሱ የተነሳ እነሆ ከነሱ የተነሳ ይንቀጠቀጡ ይነዋወጡ ጀመር፣ ከነሱም ይሸሹ ጀመር አለ።